ሰላም ሰላም፣ ይህን YouTube channel ፕሮግራም የምትከታተሉ ቅዱሳን እግዚአብሔር ጸጋና ሰላም ለእናንተ ይሁን። እንዴት ናችሁ? እግዚአብሔር አምላካችን የተባረከ ይሁን። እግዚአብሔር በጎ ፈቃድ ሆኖ እግዚአብሔርን ቃል ይዤ መጥቻለሁ። እግዚአብሔር አምላካችን የተባረከ ይሁን። በያላችሁበት ቦታ የእግዚአብሔር ጸጋና ሰላም ይብዛላችሁ በኢየሱስ ስም። የእግዚአብሔር ቃል ለጥቂት ደቂቃ ልጸልይ። ቅዱስ አምላካችን እግዚአብሔር ስም የተባረከ ይሁን። የምናገረውን ቃል በታማኝነት እንደ ቃሌ እንደ ሐሳቤ በመንፈስ ቅዱስ እርዳታ እንድናገር ዘንድ በኢየሱስ ስም እርዳኝ። የምናገረውን ቃል የሚሰሙ ወንድና ሴት ባሪያዎች የሰሙት ቃል የሚሰሙት ቃል በላያቸው ላይ 30፣ 60፣ 100 ማፍራት እንድችል ዘንድ በኢየሱስ ክርስቶስ ስም እርዳን። ክብር ሁሉ ለስም ይሁን፣ ለዘላለም ተመስገን። ለቃሌ ታማኝ ባሪያዎች ሆነን እንደ ሐሳቢ እንደ ቃሌ እንደ ፈቃዲ በፊቲ መቆም እንድንችል ዘንድ በኢየሱስ ክርስቶስ ስም እርዳኝ። እውነተኛ የሆነውን የእግዚአብሔርን ሐሳብ የእግዚአብሔርን ፈቃድ በታማኝነት ማስተላለፍ እንድችል ዘንድ ባሪያህን እርዳኝ። ክብር ሁሉ ለስም ይሁን፣ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላካችን የተባረከ ይሁን። ዛሬ የማስተላልፈው የእግዚአብሔር ቃል ርዕስ አብዝተህ ጸልይ ወይም አብዝታችሁ ጸልዩ፣ ሳታቋርጡ አምልኩ፣ የተዘጋው ደጅ ይከፈታል የሚል ነው። አብዝተህ ጸልይ፣ ሳታቋርጥ አምልክ፣ የተዘጋው ደጅ ይከፈታል። አብዝታችሁ ጸልዩ፣ ሳታቋርጡ አምልኩ፣ የተዘጉ ደጆች ቢኖሩ ይከፈታሉ። ሃሌሉያ! ይህ ድንቅ የእግዚአብሔር ቃል ነው። ክብር ለእግዚአብሔር ይሁን። በመጽሐፍ ቅዱስ ውስጥ ሳያቋርጡ የሚጸልዩ ሳያቋርጡ የሚያመልኩ ብዙ ቅዱሳን ሰዎች ነበሩ። ከእነዚያ ሰዎች መካከል ዛሬ የምናየው የሐናን ሕይወት ታሪክ ነው። ሐና ማናት ስንል ሐና የሕልቃና ሚስት ነች። የሕልቃና መጀመሪያ ሚስት ነች። ሕልቃና እግዚአብሔርን የሚፈራ፣ እግዚአብሔርን የሚያመልክ፣ እግዚአብሔር መስዋዕትን የሚያቀርብ፣ እግዚአብሔርን የሚወድና እግዚአብሔርን የሚፈራ ሰው ነው። ለሐና ሁለት ሚስቶች ነበሩት። የመጀመሪያዋ ሚስት ሐና ለሕልቃና ሁለት ሚስቶች ነበሩት። የመጀመሪያ ሚስት ሐና ስትሆን የሁለተኛው ሚስት ደግሞ ፌናና ትባላለች። የሐና ችግር ምንድን ነው? ሐና ችግሯ ምንድን ነው? የሐና ሕይወት ታሪኳ ምን ይመስል ነበር ስንል ሐና በሕይወቷ ላይ ሶስት ዋና ዋና ነገሮች፣ ሶስት ዋና ዋና ቁልፍ ሀሳቦች በሕይወቷ ላይ ጭንቅ ሆኖባት ነበር። የመጀመሪያው ልጅ የማጣት ችግር ነበራት። ሐና ልጅ የላትም። ፌናና የሁለተኛው ሚስት ሆና ልጅ ትወልዳለች። የልጆች እናት ሆና ልጆችን ስታጠባ ነበር፣ ስትንከባከብ ነበር። ሐና ግን ልጅ የላትም። ሐና ግን ታዝን ነበረ፣ ታለቅስ ነበረ፣ ትጨነቅ ነበረ። ምክንያቷ ምንድን ነው ስንል ልጅ በማጣቷ ምክንያት፣ ልጅ ባለመውለዷ ምክንያት ታዝን ነበር። ሁለተኛው የምራቷ ማስጨነቅ፣ ማበሳጨት። በሐና ላይ ከባድ የሆነ ሁለተኛ ችግር ምንድን ነው ስንል የመጀመሪያው ልጅ የማጣት ችግር ሲሆን ሁለተኛው ደግሞ ምራቷ ፊናና ታበሳጫት ነበር፣ ታስቆጣት ነበር፣ ታስጨንቃት ነበር። በአንደኛው ሳሙኤል ምዕራፍ 1 ላይ ስናይ ቁጥር 5 ላይ ልጅ በማጣት ስትቸገር እናያለን። ቁጥር 7 ላይ ደግሞ ስናይ ምንድነው የምለው? በየዓመቱም እንዲህ ባደረገ ጊዜ ሕልቃና በየዓመቱም መስዋዕትን በሚያቀርብበት ጊዜ ለፍናና ለልጆቿ ስጦታ ይሰጥ ነበር፣ እድል ፈንታ ይሰጥ ነበር። ለሐናም ደግሞ ስጦታ ያዘጋጅ ነበር።
እነሱም በየፈንታቸው፣ በየጊዜያቸው፣ በየዕድላቸው፣ በየተራቸው በእግዚአብሔር ፊት ቆሞ መስዋዕትን እንዲያቀርቡ ስጦታን ያዘጋጅ ነበረ ሐና። ይህን በሚያደርግበት ጊዜ ግን ሐናም ከፊናና ጋር ለመስዋዕት በምትቆምበት ጊዜ ግን ምራቷ ፊናና በየዓመቱም እንዲህ ባደረገ ጊዜ እርሷም ወደ እግዚአብሔር በምትወጣበት ጊዜ ታበሳጫት ነበር። ምራቷ ምን ታደርጋለች? ፊናና ምን ታደርጋለች? ሐናን ታበሳጫት ነበር። የመጀመሪያ ችግር ልጅ የላትም። ሁለተኛ ችግር ደግሞ በምራቷ መጽናናት አልቻለችም። ምራቷ በምላስ ጦር ስትወጋ ነበር፣ ታበሳጫት ነበር፣ ታስቆጣት ነበር፣ ታስጨንቃት ነበር። ሶስተኛ ችግር ደግሞ ምንድነው ስንል የልብ ስብራትና ሐዘን ነበረባት ሐና። ሐና ልጅ በማጣቷ ምክንያት፣ ሁለተኛ ደግሞ በምራቷ በማበሳጨቷ ምክንያት ልቧ ተሰብሯል፣ ተጨንቃለች፣ አዝናለች። ቁጥር 10 ላይ ስናይ እርሷም በልቧ ትመረር ነበር፣ በእግዚአብሔርም ፊት ጸለየች፣ ጽኑ ለቅሶም አለቀሰች ይላል። ቁጥር 14 ላይ ደግሞ ስናይ ኤሊም ስካርሽ እስከ መቼ ነው? የወይን ጠጅሽን ካንቺ አርቂው አላት። ሐናም ጌታዬ ሆይ አይደለም፣ እኔስ ልቧ ያዘነባት ሴት ነኝ፣ ጠጅና ሌላ የሚያሰክር መጠጥ አልጠጣውምና፣ ነገር ግን በእግዚአብሔር ፊት ነፍሴን አፈሳለሁ፣ ሐዘኔና ጭንቀቴ ስለበዛ እስካሁን ድረስ ተናግሬአለሁና ባሪያዬን እንደ ምናምንቴ ሴት አትቁጠረኝ ብላ መለሰችለት። ሐና ተራ ሴት አይደለችም። ሐና ቅድስናዋን ጠብቃ በታማኝነት በቅድስና የምትኖር ሴት ነች። የሐና ችግር ግን ይህ ሶስት ዋና ዋና ችግር አለባት። የሐናን ማኅፀን የዘጋው ማን ነው ስንል የሐናን ማኅፀን የዘጋባት እሱ ራሱ እግዚአብሔር ነው። ቁጥር 5 ላይ ስናይ እግዚአብሔር ግን ማኅፀኗን ዘግቶባት ነበር ይላል። በምዕራፍ 1 ከቁጥር 1 ጀምሮ ያለውን ክፍል ስናይ ስለ ሕልቃና፣ ስለ ፊናና፣ ስለ ሐና፣ ስለ ኤሊ በተደጋጋሚ የእግዚአብሔር ቃል ይናገራል። ስለ ሐና ይህ ክፍል አንድም ጊዜ ኃጢአተኛ ሴት፣ በደለኛ ሴት፣ አመፀኛ ሴት ሆና እንደተገኘች የሚናገር ክፍል የለም። ሐና ማንም እንደሚያገባ አግብታለች። ማንም ደግሞ ልጅ እንደሚወልድ ለመውለድ ትጠብቃለች። ነገር ግን እግዚአብሔር ማኅፀኗን ዘግቶባት ነበር። ይህን የማታውቅ ፍናና ታበሳጫት ነበር። እሷም ደግሞ ሐና ከምትሰማው ችግር የተነሳ፣ ከደረሰባት ችግር የተነሳ፣ ከምላሷ ጦር የተነሳ ትጨነቅ ነበር፣ ትመረር ነበር፣ ታለቅስ ነበር፣ ታዝን ነበር፣ ልቧ ተሰብሮባት ነበር፣ አዝና ነበረ። አሁን ወደ ዋናው ነገር እንምጣ። ይህ ሁሉ ችግር በሐና ላይ ቢደርስባትም፣ ይህ ሁሉ ችግር በሐና ሕይወት ላይ ቢከሰትም፣ የምላስ ጦር፣ የወጊዎች ጦር ቢበዛባትም፣ የሚያስጨንቅ ነገር ቢበዛባትም፣ ሐና ግን ጸሎቷን አላቆመችም። ክብር ለእግዚአብሔር ይሁን። ሐና ይህ ሁሉ ችግር እያለ አንደኛ ምን ታደርጋለች? ጸለየች። ቁጥር 12 ላይ ስናይ ምን ይላል? ጸሎቷንም በእግዚአብሔር ፊት ባበዛች ጊዜ ይላል። ጸሎቷን በእግዚአብሔር ፊት ባበዛች ጊዜ፣ ወሬዋን አይደለም የምታበዛው፣ ስድብን አይደለም የምታበዛው። በየዕለቱ በሕይወቷ ላይ፣ በመንገዷ ላይ፣ በምታልፍበት ጎዳና በየዕለቱ የምትደጋግመው ሌላ ወሬ ሳይሆን፣ ሌላ ነገር ሳይሆን የምትደጋግመው ዕለት ዕለት ተግባራዊ የምታደርገው፣ ዕለት ዕለት የምታደርገው ድርጊት ቢኖር ምንድን ነው ብንል ትጸልይ ነበር። ጸሎትን ታበዛ ነበር። ጩኸቷን ወደ እግዚአብሔር ታሰማ ነበር። ልመናዋን ወደ እግዚአብሔር ታሰማ ነበር። ዕለት ዕለት እግዚአብሔርን ትጠይቅ ነበር። ዕለት ዕለት ከእግዚአብሔር ጋር ትነጋገር ነበር። ዕለት ዕለት የልቧን ሐሳብ በእግዚአብሔር ፊት ታሰማ ነበር። ሁለተኛ ደግሞ ሰማች።
መጀመሪያ ጸለየች። በዚህ ሁኔታ ችግር ውስጥ ሆና መጀመሪያ ጸለየች፣ ሁለተኛ ደግሞ ሰማች። ምኑን ነው የሰማችው ስንል ቁጥር 12 ላይ፣ ቁጥር 17 ላይ ስናይ 17 ላይ ምን ይላል? ኤሊም በደህና ሂጂ። ከቁጥር 12 ጀምሮ ያለውን ክፍል ባነብ ደስ ይለኛል። ጸሎቷንም በእግዚአብሔር ፊት ባበዛች ጊዜ ኤሊ አፏን ይመለከት ነበር፣ ሐናም በልቧ ትናገር ነበር። ድምጿም ሳይሰማ ከንፈሯን ታንቀሳቀስ ነበር። ኤሊም እንደሰከረች ቆጠራት። ኤሊም ስካርሽ እስከ መቼ ነው? የወይን ጠጅሽን ካንቺ አርቂው አላት። ሐናም ጌታዬ ሆይ አይደለም፣ እኔስ ልቧ ያዘነባት ሴት ነኝ፣ ጠጅና ሌላ የሚያሰክር ነገር አልጠጣሁም። ነገር ግን በእግዚአብሔርም ፊት ነፍሴን አፈሳለሁ፣ ሐዘኔና ጭንቀቴ ስለበዛ እስከ አሁን ድረስ ተናግሬአለሁና ባሪያዬም እንደ ምናምንቴ ሴት አትቁጠረኝ ብላ መለሰችለት። ቁጥር 17 ላይ ኤሊም በደህና ሂጂ፣ ላዳሳ ፓራባሽ በደህና ሂጂ። የሰማችው ምንድን ነው ስንል እዚህ ቦታ ቁጥር 17 ላይ እናያለን። ኤሊም በደህና ሂጂ፣ የእስራኤልም አምላክ የለመንሽውን ልመና ይስጥሽ ብሎ መለሰላት። እርሷም ባሪያዬ በዓይኔ ፊት ሞገስ ላገኝ አለች። ክብር ለእግዚአብሔር ይሁን። ኤሊ ሰው ስለሆነ እንደ እግዚአብሔር ሁሉ ነገር ማወቅ የማይችል ሰው በመሆኑ መጀመሪያ ተሳስቶ ነበር። አሁን ግን ለሐና ምን ብሎ መለሰላት? በደህና ሂጂ፣ የእስራኤል አምላክ የለመንሽው ሎባዲያሳ። ምንድነው የሐና ልመና? ምንድነው የሐና ልመና? አንድ ልጅ ብትሰጠኝ፣ አንድ ልጅ ብትሰጠኝ፣ እኔም ባሪያዬ በፊትህ ልቁም፣ አንድ ወንድ ልጅ ብትሰጠኝ። ቁጥር 11 ላይ ይህን እናያለን። እርሷም አቤቱ የሰራዊት ጌታ ሆይ የባሪያህን መዋረድ ተመልክተህ ብታስበኝ እኔንም ባትረሳ ለባሪያህም ወንድ ልጅ ብትሰጥ ዕድሜውን ሁሉ ለእግዚአብሔር ይሰጠዋለሁ። ኤሊ የለመንሽውን ይስጥሽ ብሎ ሲመልሳት የሐና ልመና ምንድን ነው ስንል የሐና ልመና የልቧ ጩኸት ስለ ልጅ ነበር። አንድ ወንድ ልጅ ብትሰጥ ዕድሜውን ሁሉ ለእግዚአብሔር ይሰጣለሁ፣ ምላጭም በራሱ ላይ አይደርስም ብላ ስለት ተሳለች ይላል የእግዚአብሔር ቃል ሲናገር። ኤሊም ምን አለ? የለመንሽውን ይስጥሽ አላት። እሷም ይህንን ሰማች። ክብር ለእግዚአብሔር ይሁን። እሷ ልትሰማ የምትፈልገው ይሄ ነው። ኤሊ ካህን ነው። የካህኑን የአንደበቱን ቃል ደግሞ እግዚአብሔር ያጸናል። ሐና ይህን ስለምታውቅ፣ ሐና የካህኑን አንደበት የአፉን ቃል እግዚአብሔር እንደሚያጸና ስለምታውቅ መጀመሪያ ጸለየች፣ ከዛ በኋላ ሰማች፣ ሶስተኛ ደግሞ ተስፋ አደረገች። ይሄ እንደሚሆን ተስፋ አደረገች። ቁጥር 17 ላይ ምን ይላል? ባሪያዬ በፊትህ ሞገስ ላገኝ አለች። በቃ ዛሬ ሰምቻለሁ። ዛሬ የለመንሽውን ይስጥሽ ስትለኝ ሰምቻለሁ። ባሪያዬ በፊትህ ደግሞ ሞገስ ላገኝ። እንዴት? ይሄ ልመና፣ ይሄ ጩኸት፣ ለጩኸቴ ደግሞ የመጣልኝ ይሄ ቃል እውን ሆኖ ልጅን ይዤ በፊትህ እቆማለሁ ማለቷ ነው። ክብር ለእግዚአብሔር ይሁን። አራተኛ ምን ሆነች ስንል ደስተኛ ሆነች። ክብር ለእግዚአብሔር ይሁን። ደስተኛ ሆነች። ቁጥር 18 ላይ ስናይ ባሪያዬ በዓይኔ ፊት ሞገስ ላገኝ ካለች በኋላ ሴቲቱም መንገዷን ሄደች፣ በላችም፣ ፊቷም ከእንግዲህ ወዲህ ሐዘንተኛ ሆኖ አልተገኘም ይላል። ክብር ለእግዚአብሔር ይሁን።
ሐዘንተኛ ሆኖ አልተገኘም። ከጸለየች በኋላ፣ ከሰማች በኋላ፣ ተስፋ ካደረገች በኋላ አሁን ደግሞ ደስተኛ ሆነች። እግዚአብሔር አምላክ የተባረከ ይሁን። በሰማችው ቃል ደስተኛ ሆነች። እኔና እናንተ ወገኖቼ እግዚአብሔር ምን ብሎን ነበር? ከእግዚአብሔር የሰማነው ምን ነበር? ምን ነበረ ከእግዚአብሔር የለመንነው? እግዚአብሔር ምን ብሎ መልሶልን ነበር? ምንድነው ደግሞ ተስፋ ያደረግነው? ተስፋ በምናደርገው ነገር ላይ ደግሞ ደስተኞች መሆን አለብን። ክብር ለእግዚአብሔር ይሁን። አምስተኛ ላይ አምልኳን ቀጠለች፣ ጸለየች፣ ሰማች፣ ተስፋ አደረገች፣ ደስተኛ ሆነች። አሁን ደግሞ በደስታ አምልኳን ቀጠለች። ክብር ለእግዚአብሔር ይሁን። ቁጥር 18 ላይ ስናይ ሴቲቱ መንገዷን ሄደች፣ በላችም፣ ፊቷም ከእንግዲህ ወዲህ ሐዘንተኛ መስሎ አልታየም ካለ በኋላ ቁጥር 19 ላይ ማልደው ተነስተው በእግዚአብሔር ፊት ሰገዱ። ማልደው ተነስተው በእግዚአብሔር ፊት ሰገዱ። ማና ማን? ሐናና ሕልቃና፣ ምናልባት ፊናናም ልትኖር ትችላለች፣ ልጆቻቸውም ሊኖሩ ይችላሉ። ሰገዱ። ያንን ጭንቀት፣ ያንን ጥያቄ፣ ያንን ችግር፣ ያንን ምሬት፣ መጀመሪያ በልቧ ውስጥ ያለውን ለቅሶ፣ በልቧ ውስጥ ያለውን ሐዘን፣ እንባዋን በሙሉ ትታ ደስተኛ ሆና አሁን ደግሞ ስግደትን ቀጠለች። ስገድ ለእግዚአብሔር። ሃሌሉያ። የሰማውን ቃል ተስፋ አድርጌ፣ ከእግዚአብሔር የተቀበልከውን ቃል ተስፋ አድርጌ፣ ዛሬ የሚታይ ነገር ምንም ባይኖር አንተ ግን ስግደትን ቀጥል፣ የሚሆነውን ታያለህ። ክብር ለእግዚአብሔር ይሁን። ሐና ምንም ኤሊ የለመንሽውን ይስጥሽ ባለ ጊዜ ምንም በፊቷ በሰዓቱ የሚታይ ነገር ባይኖርም ግን ስለሰማችው ቃል ብቻ ደስተኛ ሆና ቀጠለች፣ ተስፋ አደረገች፣ ስግደቷን ቀጠለች። የሚቀጥለውን ደግሞ እናያለን። እግዚአብሔር በሕይወቷ ምን እንዳደረገላት፣ ልመናዋን ሰጠ ወይ አልሰጠም፣ መጽሐፍ ቅዱስ ምን እንደሚል እናያለን። ክብር ለእግዚአብሔር ይሁን። ስድስተኛ፣ እግዚአብሔርም አሰባት። እግዚአብሔር ተናግሮ የሚዋሽ አምላክ አይደለም። ተናግሮ የሚፈጽም አምላክ ነው። ምን ሰምታችኋል? ከእግዚአብሔር የሰማሽው ምንድን ነው? እግዚአብሔር ምን ብሎ ነበር? ከእግዚአብሔር የተቀበልከው ምንድን ነው? ምን ብለህ ጸልየህ እግዚአብሔር ምን ብሎ መልሶልህ ነበር? ከእግዚአብሔር የሰማኸው፣ ከእግዚአብሔር የተቀበልከው፣ እግዚአብሔር ተናግሮ የሰማኸው፣ ተስፋ ያደረግከው ነገር ምንድን ነው? ያንን ተስፋ አድርጌ ምንም በሌለበት በምድረ በዳ ሆነህ ግን በደስታ አምልኮን ስግደትን እየቀጠልክ ያለ ግን አሁንም ነገሩ እንደነበረ ሆኖ መቼ ይለወጣል፣ መቼ ይህ ታሪክ ይቀየራል እያልክ ያለ ወንድሜ፣ እያልሽ ያለሽ እህቴ፣ ስሚ፣ የሰራዊት ጌታ እግዚአብሔር፣ የምታመልኪው ጌታ እግዚአብሔር፣ የምትሰግድለት ጌታ እግዚአብሔር፣ የምትወደው ጌታ እግዚአብሔር፣ የምታከብረው ጌታ እግዚአብሔር፣ ዕድሜሽን የሰጠሽ ጌታ እግዚአብሔር፣ ዕድሜህን የሰጠህ ጌታ እግዚአብሔር፣ ራስህን መስዋዕት አድርገህ ልብህን ለእግዚአብሔር ሰጥተህ በቅድስና በእግዚአብሔር ፊት የምትንቀሳቀስ ወንድሜ፣ የምትንቀሳቀሽ እህቴ፣ እግዚአብሔርን ተስፋ ያደረጋችሁ ወንድሞች፣ ይህን መልእክት የምትሰሙ ወገኖች፣ ወዳጆቼ፣ ዛሬ መልእክት አለኝ። አምልኳችሁን ቀጥሉ፣ ጸሎታችሁን ቀጥሉ፣ ትጋታችሁን ቀጥሉ። ችግርን እርሱ፣ መከራን እርሱ፣ ነገሩን ተዉት፣ በእግዚአብሔር ላይ አድርጉት። እናንተ ማምለክን ቀጥሉ። የሰራዊት ጌታ እግዚአብሔር ያስባችኋል። የሰራዊት ጌታ እግዚአብሔር ያስብሻል። ይህን መልእክት የምትሰሚ እህቴ ስሚ፣ የምትኖሪበት ሁኔታ ማንኛውም ከባድ ሊሆን ይችላል። በማንኛውም ከባድ ሁኔታ ውስጥ ልትኖሪ ትችያለሽ። የሰራዊት ጌታ እግዚአብሔር ግን ያስብሻል። የሰራዊት ጌታ እግዚአብሔር ግን ያስብሻል። የጉብኝትሽ ወራት ይፈጥናል። እምባሽ ይታበሳል።
ሐዘንሽ ይረሳል። ታሪክሽ ይቀየራል። ስምሽ ይቀየራል። ማንነትሽ ይቀየራል። የትላንትና ሕይወትሽ ተቀይሮ አንቺም እንደ ሐና በእግዚአብሔር ፊት የምትታሰብበት ጊዜ ይመጣል። ይህን የሰራዊት ጌታ እግዚአብሔር በሕይወትሽ ያደርግልሻል። ይህን መልእክት የምትሰማ ወንድሜ፣ ይህን የሰራዊት ጌታ እግዚአብሔር ባንተ ሕይወትም ላይ ያደርጋል። ክብር ለእግዚአብሔር ይሁን። ቁጥር 20 ላይ ምን ይላል? የመፀነሷ ወራትም ካለፈ በኋላ ሐና ወንድ ልጅ ወለደች። እርሷም ከእግዚአብሔር ለምኛለሁ ስትል ስሙን ሳሙኤል ብላ ጠራች ይላል። ክብር ለእግዚአብሔር ይሁን። ሃሌሉያ፣ ሃሌሉያ። ተናግሮ አይተውም እግዚአብሔር። የተናገረውን ቃል ይፈጽማል እግዚአብሔር። በልጅ ማጣት ምክንያት የምትጨናነቁ ወንድሞች፣ በልጅ ምክንያት ልጅ ባለመውለድ ምክንያት የምትጨናነቁ ወዳጆች፣ ለረጅም ጊዜ በትዳራቸው ውስጥ 10 ዓመት፣ 5 ዓመት፣ 20 ዓመት፣ 4 ዓመት፣ 3 ዓመት ቆይታችሁ ልጅ ለመውለድ እየፈለጋችሁ ግን ያጣችሁ፣ በብዙ ችግር ውስጥ በዚህ ምክንያት ብዙ የምላስ ጦር የበዛባችሁ ወንድሞች ካላችሁ ዛሬ የሰራዊት ጌታ እግዚአብሔር በአንደበቴ ቃል አስቀምጧል። በናዝሬቱ በጌታ በኢየሱስ ክርስቶስ የምትታሰቡበት ዘመን ይፈጥናል። የሰራዊት ጌታ እግዚአብሔር አንቺ እህቴ ስሚ፣ ማኅፀንሽ ተዘግቶ ቢሆን እንኳን፣ በብዙ ችግር የምታልፍ ብትሆኝ እንኳን የሰራዊት ጌታ እግዚአብሔር በልጅ ይጎበኝሻል። የሰራዊት ጌታ እግዚአብሔር በልጅ ይጎበኝሻል። አንተ ወንድሜ ስማ፣ የሰራዊት ጌታ እግዚአብሔር በልጅ ይጎበኝሃል። ክብር ለእግዚአብሔር ይሁን። እግዚአብሔር አምላካችን የተባረከ ይሁን። እግዚአብሔር ዛሬም ኃይሉ ያው ነው። እግዚአብሔር ዛሬም ጉልበቱ ያው ነው። የሰራዊት ጌታ እግዚአብሔር በቤታችሁ ይህን ያደርጋል። በልጅ በማጣት ምክንያት፣ ልጅ ባለመውለዳቸው ምክንያት በትዳራቸው ላይ እጅግ በጣም አደጋ የበዛባችሁ፣ ከዚህ ትዳር ምን መሆን አለብን፣ በቃ መለያየት አለብን የሚል አይነት ነገር እየተነጋገራችሁ አላችሁ። ሰይጣን ዲያብሎስ ደግሞ በአእምሯችሁ ክፉ ወሬ የሚያሰማችሁ፣ በብዙ ችግር ውስጥ ያላችሁ፣ ነቀፌታ የበዛባችሁ፣ ወሬ የበዛባችሁ፣ ሰልፍ የበዛ ኦራማሻ ፓሪያ ችግር የበዛባችሁ የናዝሬቱ ኢየሱስ ለሞተው ሕይወትን የሚሰጥ እግዚአብሔር የሞተውን ማኅፀንሽን ይቀሰቅሳል እግዚአብሔር። ሳራ እንኳን መውለድ በማትችልበት ጊዜ፣ ማኅፀኗ ባረጀ ጊዜ፣ ተስፋ በሌላት ጊዜ ልጅን ለመውለድ ኃይል እንዳገኘች የሰራዊት ጌታ እግዚአብሔር ዛሬ ኃይልን ይሰጥሻል። የሰራዊት ጌታ እግዚአብሔር ዛሬ ኃይልን ይሰጣል። አንተ እመን፣ አንቺ እመኚ፣ አምልኳችሁን ቀጥሉ። የሰራዊት ጌታ እግዚአብሔር በቤታችሁ ታሪክን ያደርጋል። የሚጸልይ ሰው የአንበሶችን አፍ ይዘጋል። የሚጸልይ ሰው በእሳት ውስጥ ተረጋግቶ ይኖራል። የሚጸልይ ሰው በአንበሳ ጉድጓድ ተረጋግቶ ያድራል። የሚጸልይ ሰው ሞት ታውጆ እንደ መርዶክዮስ ከኢትዮጵያ እስከ ህንድ፣ ከህንድ እስከ ኢትዮጵያ በ127 ሀገራት ሁሉ አይሁድ የተባለ ሁሉ ይሙት ተብሎ የሞት አዋጅ በታወጀ ጊዜ እንኳን ተረጋግቶ እንደሚቀመጥ የሚጸልይ ሰው፣ የሚያመልክ ሰው፣ የሚተጋ ሰው በችግር ውስጥ ተረጋግቶ ይኖራል። ጸልዮ እግዚአብሔር ያረጋጋል። ጸልዮ እግዚአብሔር ያከብራል። ጸልዮ እግዚአብሔር ታሪክን ይቀይራል። በያላችሁበት ቦታ እጃችሁን ወደ እግዚአብሔር ዘርጉና ከኔ ጋር ይህን ጸሎት እንጸልይ። ማንዶሎሴ ፓንዳላማ ሻንዳላባሲያ ሬንዳሎ ሻክላትራላማሴ ትሮሎቦዲያሴ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ዛሬ የአንድ ሰው ቤት እንዲታሰብ ዘንድ ጸልያለሁ። በእንደዚህ አይነት ሁኔታ ውስጥ፣ በእንደዚህ አይነት ችግር ውስጥ እያለፈች ያለች እህት ብትኖር፣ በልጅ ማጣት የምትሰቃይ እህት ብትኖር፣ በልጅ ማጣት ምክንያት የምትሰቃይ ወንድ ልጅ ቢኖር፣ በትዳራቸው 5 ዓመት፣ 10 ዓመት፣ 6 ዓመት፣ 4 ዓመት፣ 3 ዓመት የቆዩ ነገር ግን ልጅን በማጣት ምክንያት ትዳራቸው አደጋ ላይ የደረሰ።
ባቸው ወንድሞች፣ በናዝሬቱ በጌታ በኢየሱስ ስም ዛሬ የምታሰብበት ማለዳ ይሁን። ዛሬ በኢየሱስ ስም የምታሰቡበት ምሽት ይሁን። ዛሬ በኢየሱስ ስም መታሰቢያ ቀን ይሁንለት። በኢየሱስ ክርስቶስ ስም ይህን መልእክት የምትሰማ ወንድሜ፣ በናዝሬቱ በጌታ በኢየሱስ ስም ዛሬ የምትታሰብበት ምሽት ይሁን። ይህን መልእክት የምትሰሚ እህቴ፣ በናዝሬቱ በጌታ በኢየሱስ ስም ዛሬ የምትታሰብበት ማለዳ፣ የምትታሰብበት ቀን ይሁን። ሐዘን፣ ምሬት፣ ለቅሶ፣ እምባ ከዛሬ ቀን ጀምሮ ከቤታችሁ ይወገድ። ከዛሬ ቀን ጀምሮ ከቤታችሁ ይወገድ። ማንኛውም ጭንቀት፣ በትዳራችሁ ላይ የታወጀባችሁ አዋጅ፣ በትዳራችሁ ላይ የተሰማባችሁ ወሬ፣ በትዳራችሁ ላይ የደረሰባችሁ ነቀፌታ በኢየሱስ ስም ዛሬ ይወገድ። በኢየሱስ ስም ዛሬ ይወገድ። ቤታችሁ ዛሬ ይጎበኝ። አልጋችሁ ዛሬ ይጎበኝ። ማኅፀናችሁ ዛሬ ይጎበኝ። በኢየሱስ ስም በወንድና በሴት ልጆች ተባረኩ። በወንድና በሴት ልጆች ተባረኩ። እግዚአብሔር በልጆች ይባርካችሁ። እግዚአብሔር በልጆች ይባርካችሁ። ሐዘንና ምሬት ከቤታችሁ ይውጣ። ትዳራችሁ ይረጋጋ። ሰላማችሁ ይመለስ። የእግዚአብሔር እጅ በእናንተ ላይ ይሁን። አቤቱ ቅዱስ እግዚአብሔር፣ ለዘላለም አንተ ቅዱስ ነህና ይህን ስለምታደርግ ስምህ ለዘላለም የተባረከ ይሁን። አሜን። በኢየሱስ ስም ይህን መልእክት እንደሰማችሁ ለቻናሉ አዳዲስ ሰዎች ካላችሁ subscribe አድርጉ፣ like አድርጉ፣ share አድርጉ። የእግዚአብሔርን ቃል በጋራ እንካፈል፣ አብረን እናገለግል፣ እንስማ የእግዚአብሔርን ሐሳብ። እግዚአብሔር መልካም ያደርጋል። ክብር ለእግዚአብሔር ይሁን። በሚቀጥለው ጊዜ በሌላ መልእክት እንገናኛለን። እግዚአብሔር አምላካችን የተባረከ ይሁን።